بسم الله الرحمن الرحيم. الحمد لله رب العالمين، إياك نعبد وإياك نستعين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أيها الأحباب الكرام، أيها المستمعون الكرام፣ ውድ የተከበራችሁ የአሱና ቲቪ ፕሮግራም ተከታታዮች፣ እህቶቻችን፣ ልጆቻችን፣ ወንድሞቻችን፣ አባቶቻችን፣ እንደዚሁም አላህ سبحانه وتعالى ተውፊቁን ሰጥቶ ያው ለመታወስ አላህ ያበቃን ስለመሆኑ አላህ እናመሰግናለን። በቅድሚያ እንግዲህ ያው እናንተ ትንሽ ለማስተማር ሳይሆን ለማስታወስ ነው። ማስተማርና ማስታወስ ይለያልና ያወቅነው ነገር አሁን ኪታቡን ገለጥ አድርገን ተላየነው እንረሳዋለን። በዛ ደረጃ እንደዛ ለማስታወስ ነው የኔ ስራዬ ማለት ነው። እና ባስታወስኩበት ደግሞ ጀነት አላህ እንዲሰጠን እንደው ዱዓ ይፈልጋል ማለት ነው። እና ለዛ ነው እንግዲህ ወደዚህኛው ባብ ከመግባቴ በፊት وعن ابن عباس رضي وعمران بن الحصين رضي الله عنه عن النبي صلى الله عليه وسلم قال: اطلعت في الجنة فرأيت أكثر أهلها الفقراء، واطلعت في النار فرأيت أكثر أهلها النساء አሉ ነቢዩ عليه الصلاة والسلام። ያው እንግዲህ ጀነት በራፍ ላይም እንግዲህ አንድ ጊዜ ወቅት አላህ سبحانه وتعالى አዘዘውና ያው እንግዲህ ወደዛ ጎራ አልኩኝ አሉ። ታዲያ አብዛኛው ጀነት የሚገባው ሳየው ፉቀራ የሆነ፣ መሳኪን የሆነ፣ በጣም በኑሮ ዝቅ ያለው ሰው፣ በጣም አላህን የሚፈራ ተቅዋ ያለው ሰው ሆኖ አገኘሁት አሉ። ደግሞ ወደ ጀሀነም ደግሞ በራፍ አፈርኩኝ አሉ። እዛ ደግሞ ስገባ ጊዜ አብዛኛው የሚገባው ከሴቶቹ ነው ባሉ። ከሴቶቹ አብዛኛው ጀሀነም ሲገባ አይቻለሁ ብለው ተናግረዋልና ሴት እህቶቻችን አላህን መፍራት አለብን፣ መጠንቀቅ አለብን። እንዲያው ይሄን አንዳንድ ነገር እንዲያታልለን ጥንቃቄ ያስፈልጋል፣ ሶብር ያስፈልጋል። እንዲያው ባል እንኳን ተለላችሁ ምንድነው መፍትሄው? አንተ እኮ እኔ እፈልግሃለሁ፣ ምን አለ እኔ የምሰራው ይበቃል፣ አንተም ሰርተህ እኔም ሰርቼ እንኖራለን። ኒካህ እንደራረግና አንተም ደግሞ ወደ ሐራም እንዳትሄድ እኔም ወደ ሐራም እንዳልሄድ እንደዚህ ብሎ ሹራ የሚያስፈልገዋል ማለት ነውና ያልተፈቀደ ነገር ማየት ክልክል ነው። ያልተፈቀደ ነገር ማየት እንዲያው ዝም ብሎ መጎብኘትም በጣም ክልክል ነው። እና አይናችን ነገ በአኼራ ይጠየቃል ያልተፈቀደ ነገር ስላየ። ጆሮአችን ነገ በአኼራ ይጠየቃል ያልተፈቀደ ነገር ስለሰማ። እጃችን ነገ በአኼራ እንግዲህ ይመሰክርብናልና ነገ በአኼራ ይጠየቃል ያልተፈቀደ ነገር ስለሚነካ ማለት ነው። ስለዚህ የተፈቀደውን ሐላሉ ሙባሑን ነገር በዛ ደረጃ እንቅስቃሴ ማድረግ ያስፈልጋል ነው። وعن أسامة بن زيد رضي الله عنه عن النبي صلى الله عليه وسلم قال: قمت على باب الجنة فكان عامة دخلها المساكين وأصحاب الجد محبوسون غير أن أصحاب النار قد أمر بهم إلى النار። እንግዲህ ነቢዩ عليه الصلاة والسلام ያው እንግዲህ قمت ጀነት በር ላይ ቆምኩኝ አሉ። فكان عامة من دخلها المساكين፣ አብዛኛው የሚገባው መሳኪኑ ነው፣ ፉቀራኡ ነው አለ። ይሄ ዝም ብለህ የምጠላው ቤትህን እንኳ ሶደቃ ሊበላ ቤትህ የገባ እንደው ያቆሽሽ የሚመስልህ፣ እዛ ደግሞ እንደውም ዝም ብሎ ይሄ ሰው ነው ወይ ምንድን ነው የምትለው፣ አብዛኛው እንደዚያ ያለው ጀነት ይገባል። በነገራችን ላይ አላህ سبحانه وتعالى ይሄን እያልኩኝ ዱዓ እንኳ የሚያደርጉ ሰዎች የነሱ ዱዓ አላህ ዘንድ ተቀባይነት አለው ብለው ረሱል عليه الصلاة والسلام ተናግረዋል። እናንተ አታውቁትም እንጂ አሉ ነብዩ عليه الصلاة والسلام፣ ይሄን እንዲህ አድርጌልሃለሁ ብሎ ቢል ዱዓውን አላህ የማይመልሰው የሆነ ሰው ብዙ ሰው አለ አሉ። ያርግልህ እንኳን አይደለም። ታዲያ ይሄ ግንባሩ ጨምደድ ያለ፣ ሲያዩት እንደው የሚያስጠላ፣ እንደው ምኑ ምኑ እንግዲህ እንደዚህ የሆነ ሰው አላህ ዘንድ ትልቅ ነው ማለት ነው። እና ይኸው ዱዓ እንኳ ቢያደርጉ እነሱ በጣም እንግዲህ መቅቡል ነው ለማለት ፈልጌ ነው። እና በእነሱ ላይ መጨከን አያስፈልግም። ያለንን ነገር መዘርጋት ያስፈልጋል ማለት ነው። والجد الحظ والغنى والجد الحظ። ታዲያ ይሄ ምንድነው? وأصحاب الجد محبوسون፣ እንግዲህ ትንሽ እንግዲህ የሀብት ባለቤቱ ትንሽ ጊዜ ይቆያሉ። أن أصحاب النار قد أمر بهم إلى النار፣ ወደ ጀሀነም ይሄዱ የተባሉት የታዘዘላቸው ሲቀሩ እንጂ እነሱ ወደ ጀሀነም ይገባሉ። እነዚህኞቹ ደግሞ ትንሽ ቆየት ቆይታ አድርገው ነው የሚገቡት ማለት ነው። እነዛ ግን አብዛኛውን ቁጥር አንድ እንግዲህ ያው ጀነት ይገባሉ ነው። አላህ የጀነት አላህ ያድርገን። ይሄ ሁሉ ምንድነው? ዱንያ ኖሮ ሰውየው በዱንያው ታልሰራበት፣ በዱንያው እንግዲህ መጥፎ ነገር ታረገበት ያው አኼራ ሙአኸዛ ስላለበት ነው ማለት ነው። ዱንያ ታለበትማ ዱንያ ታለውና በዱንያው ኸይር ነገር የሰራ ሰው هذا من أهل الجنة ምን ችግር አለበት? في ظل عرش الرحمن ነው የሚሆነው። ያው እንግዲህ በሸርዑ መሰረት ተሄደ።
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم፣ አቡ ሁረይራ የሚባሉት ታላቁ እንግዲህ ሶሓባ ምን አሉ? أصدق كلمة قالها شاعر كلمة لبيد على كل شيء ما خلا الله باطل አሉ። ታላህ በስተቀር ያለው ነገር ሁሉ ባጢል ነው ያለውን ባጢል ነው ያለው ነገር የእሱ በጣም የሚያዝለት ንግግር ነው ብለው متفق عليه الصلاة والسلام ቡኻሪና ሙስሊም በዘገበው ሐዲስ ላይ የተነገረው ነው ማለት ነው። እና ያ ነው። ሌላ ደግሞ ወደ ሌላ فضل الجوع፣ ረሃብም እንደው አንዳንድ ጊዜ ኑሮውም ጠበብ ሲል እንግዲህ ምን አለ ያው ባለው ነገር የሚብቃቃ ሰው ተሚጠጣም ተሚበላም የእሱን ደግሞ ፈድሉን ትርፉን የሚናገር ባብ ነው ማለት ነው። والملبوس وغيرهما። قال الله تعالى፣ አላህ سبحانه وتعالى በቁርአን ምን ብሏል? فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا። አላህ سبحانه وتعالى ነብዮቹ እንግዲህ ተተናገሩ በኋላ ምሳሌ ተነብዩላህ ዒሳ እስከ ነብዩ ሙሐመድ عليه الصلاة والسلام ጊዜያቱ 571 ዘመን ነበር። ይህ 571 ያለ ነብይ ነበር ሰው እንዲያው ዝም ብሎ የነበረው ማለት ነው። እና ያው እንግዲህ ነብዮች ተነገሩ በኋላ ሶላትን ወደ ኋላ የምታጣብብ፣ የማትሰግድ፣ ስሜትህን የምትከተል فسوف يلقون غيا ጀሀነም ትገባለህ፣ ጀሀነም ሳትገባ አትቀርም ብሎ አላህ سبحانه وتعالى በቁርአኑ ይናገራል። إلا من تاب ተውበት ያደረገ፣ وآمن ያመነ፣ وعمل صالحا በጎ ነገር የሰራ፣ ተውበት ማድረጉ ብቻ እንደላቅጣ ይቆጠራል። ምክንያቱም ተውበት አድርጎ በጎ ነገር ተሳሰራ فأولئك እሱ يدخلون الجنة ولا يظلمون شيئا፣ እሱ እንግዲህ ጀነት ይገባል፣ ምንም ነገር የሚበደለው ነገር የለም ተውበት ያደረገ ነው። ስለዚህ አሁን እኛም አሁንም ቢሆን ተውበት አድርገን ወደ አላህ ጌታዬ ተዚህ በኋላ ይሄን እናደርጋለሁ፣ ይሄ ያለፈውን ዘካት አለብህ ሂሳቡን ሰርቼ እሰጣለሁ ለሙስተሂቆቹ፣ ይህም ደግሞ ይሄን ይሄን ለአኼራ ባስቀድም ጥሩ ነው የሚለው ነገር ተውበት አድርጎ ወደ አላህ በጎ ነገር ተሰራ፣ ተውበት አድርጎ የሚሰራ የነበረው ወንጀሉን ተተወ፣ ያው እንግዲህ ምንም ጀነት ይገባል፣ ምንም ጣጣ የለውም ነው አላህ በቁርአኑ ያለው። فخرج على قومه في زينته በሽልማት ወጣ ይላል ወደ ቀውሙ ወደ ህዝቦቹ። ማነው እሱ? ቃሩን ነው። قال الذين يريدون الحياة الدنيا የዱንያ ኑሮ የሚኖሩ ሰዎች ታዲያ ምን አሉ? يا ليت لنا مثل ما أوتي قارون፣ እንግዲህ ምን አለ እንደ ቃሩን እኮ እንደው የእሱን አምሳያ ብታደረገን ብለው አሉ ሰዎቹ ብለዋል ነው። لذو حظ عظيم እሱ እኮ የትልቅ እድል ባለቤት ነው ብለዋሉ። እንግዲህ ቃሩን ብሎ ማለት ያው ሀብታም በጣም ሀብታም ነበር። የሱቁ መክፈቻው ብቻ ቁልፉ 70 ግመል ይጫን ነበር ብለዋል። ሱብሓነላህ፣ የውስጡም አላህ ሱብሓነሁ ወተዓላ ይወቀው። ስለዚህ እንደዛ ብለው ያሉ ጊዜ وقال الذين ብለው ይላል أوتوا العلم አላህ سبحانه وتعالى እውቀት የሰጣቸው ويلكم ወዮላችሁ ثواب الله የአላህን እንግዲህ خير لمن آمن وعمل ታላህ መስመር ላይ ታላህ መንገድ ላይ ወዮላችሁ እንግዲህ ብትቀሩ ይሉ ነበር። لمن آمن وعمل صالحا እንግዲህ ለአመነ ሰው አምኖ ደግሞ በጎ ነገር ለሰራ ሰው ያው እንግዲህ ጀነት ይገባል። አለበለዛ ግን ያው ፋይዳ የለውም፣ ወደዛ አትሂዱ። ويلكم ثواب الله أوتوا العلم درجات ነው። እንግዲህ እውቀት የሰጠው ሰው ለሌላውም ይጠቅማል፣ ለራሱም ችግር ላይ አይወድቅም ማለት ነው። እና እንደዛ ነው ማለት ነው። وقال الله سبحانه وتعالى አላህ سبحانه وتعالى በቁርአኑ ሲናገር ثم لتسألن يومئذ عن النعيم በሰጠን ኒዕማ ሁሉ ደግሞ ነገ የውመል ቂያማ ተጠያቂ ነን ማለት ነው። በአፍያችን እንጠየቃለን፣ በገንዘባችን እንጠየቃለን፣ በእውቀታችን እንጠየቃለን። ምን እንደሰራንበት። እውቀቱም እኮ አሁን ሰው አላህ سبحانه وتعالى የሰጠው ሰው ዝም ብሎ የጋን መብራት አድርጎ እየተፎከሰ ብቻ ሸው እየተባለ ሊቀመጥ ሳይሆን ለማስተላለፍ ነው፣ ለማስተማር ነው፣ ዳዕዋ ለማድረግ ነው። ያላወቁትን ወጣ ብሎ ለማስታወቅ ነው። ሲያስታውቅ እንግዲህ ሲያስታውቅ ሲያስተምር አንዳንድ ነገር ሊገጥመው ይችላል። ሶብር አድርጎ እነሱን ግልጽ ነገር ግልጽ መመሪያ የአላህን መመሪያ እንዲከተሉ የማድረግ ስራ ታላደረገ ተጠያቂ ነው። ثم لتسألن يومئذ عن النعيم ያለው ላይ ይሄም ይገባል ነው። وقال الله سبحانه وتعالى አላህ سبحانه وتعالى በቁርአን ሲናገር من كان يريد العاجلة عجلنا له فيها ما نشاء እንግዲህ የሚቸኩል ሰው የቸኮለውን እኛ እንሰጠዋለን፣ لمن نريد ለፈለገው እንሰጠዋለን። ثم جعلنا ታዲያ እናደርገዋለን له እሱ ላይ جهنم ጀሀነም እናደርገዋለን። يصلاها ይገባል። مذموما ብሎ ማለት ተወቃሽ ሆኖ፣ مدحورا ብሎ ማለት ያው እንግዲህ በራሪ ሆኖ ይገባል፣ ተወቃሽ ሆኖ ይገባል። ስለዚህ እንግዲህ አንዳንድ ነገር ያው እንግዲህ ቶሎ የሚቸኩልም ሰው እንግዲህ ጥሩ አይደለም ማለት ነው። ተቸኩልም ለዒባዳ ነው ማለት ነው። وعن عائشة رضي الله عنها قالت: ما شبع آل محمد من خبز شعير يومين متتابعين حتى قبضوا። ረሱል ዓለይሂ ሰላቱ ወሰላም ወይ የነብዩ ቤተሰቦች እኮ አላህ ሱብሓነሁ ወተዓላ እስከወሰዳቸው ጊዜ ድረስ ምንም ጠግበው አያውቁም። شعير يومين متتابعين የገብስ እንጀራ 2 ቀን በተከታታይ እንኳን ቀምሰው አያውቁም፣ በልተው አያውቁም። حتى قبضوا ረሱል ዓለይሂ ሰላቱ ወሰላም አላህ ወደ መረጠላቸው ዓለም እስከሄዱ ጊዜ ድረስ ብለው ተናግረዋል ማለት ነው። እሚቲ አይሻ የነብዩ ዓለይሂ ሰላቱ ወሰላም መዲና ተመጡ በኋላ የአቡበክር ልጅ ያገቧቸው ወደ 10 ዓመት ያህል ነው አብረው የኖሩት። وعن عروة عائشة أنها قالت تقول: والله يا ابن أختي إن كنا لننظر الهلال ثم الهلال ثم الهلال ثلاثة أهلة في شهرين وما أوقد في أبيات رسول الله صلى الله عليه وسلم نار. قلت يا خالة እንግዲህ አይሻ አንቺ የእህቴ ልጅ ሆይ አሏቸው። እኛ የነብዩ ዓለይሂ ሰላቱ ወሰላም እኮ አንድ ጨረቃ አለፈ፣ ሁለተኛውም ጨረቃ አለፈ፣ ሶስተኛውም ጨረቃ አለፈ፣ 2 ወር አለፈ። ነብዩ ዓለይሂ ሰላቱ ወሰላም ቤት ውስጥ እሳት ሲነድ እንደው እሳት ሲጫጫስ አይተን አናውቅም አሏቸው። ናሩን አሏቸው። قلت يا خالة فما كان يعيشكم እንዴት ትኖራላችሁ አንቺ እንግዲህ አለችና ጠየቀቻቸው። قالت الأسودان ብላ التمر والماء ይኸው ጥቁር ተምሮች እናገኛለን፣ ያችን እንበላለን፣ በውሃ እንጠጣለን። إلا أنه ያ ሲቀር እንጂ ሌላ قد كان رسول الله لرسول صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም ነበረ جيران ጎረቤት ነበራቸው። من الأنصار ተአንሷር የሆነ ጎረቤት ነበራቸው። وكانت ብሎ وكانت ነበረው لهم ለሱ منائح የሚታለብ የወተት ላም ነበረው። وكانوا يرسلون إلى رسول الله صلى الله عليه وسلم ለነቢዩ ዓለይሂ ሰላቱ ወሰላም ያችን የምትታለበውን የወተት ላም ወደ ነቢዩ ዓለይሂ ሰላቱ ወሰላም ይልክላቸው ነበር፣ ይታለባልና ያጠጡን ነበር ብለው ያው እንግዲህ ተናገሩ አይሻ ማለት ነው። ያው ረሱል ዓለይሂ ሰላቱ ወሰላም በዚህ አይነት ደረጃ ነው እንግዲህ የሚኖሩ የነበሩት፣ የአላህን አማና በዚህ አይነት ደረጃ ሆነው ያሳለፉ ያለው ማለት ነው። وعن أبي سعيد الخدري رضي الله عنه أبو سعيد المقبري عن أبي هريرة رضي الله عنه أنه مر بقوم بين أيديهم شاة مصلية فدعوه فأبى أن يأكل وقال خرج ነቢዩ ዓለይሂ ሰላም እንግዲህ ሰዒድ ሙቅብሪ የሚባሉ ናቸው። አቡ ሁረይራ ሲናገሩ በአንድ ሰዎች በአካባቢ ያለፍን አሉ። እነሱ شاة مصلية እንግዲህ ጥሩ የሆነች በግ ወይም ፍየል አርደው ጠባብሰው እየበሉ ነበር። በአጠገባዊ ውስጥ ነው። فدعوه ጠሩን አሉ። فأبى እምቢ አሉ ነብዩ ዓለይሂ ሰላቱ ወሰላም። أن يأكل ልንበላ እምቢ አሉ አሉ። وقال خرج رسول الله صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም እንግዲህ ወጡ من الدنيا ተዱንያ ولم يشبع من خبز الشعير ይኸው እንግዲህ የገብስ እንጀራ እንኳ ጠግበው ሳይበሉ አላህ ወደ መረጠላቸው ዓለም ሄደዋል ማለት ነው። ይኸው እንግዲህ مصلية ብሎ بفتح الميم أي مشوية ማለት ነው። وعن أنس رضي الله عنه قال: لم يأكل النبي صلى الله عليه وسلم على خوان حتى مات وما أكل خبزا مرققا حتى مات። ይኸው ነብዩ ዓለይሂ ሰላቱ ወሰላም እንግዲህ ወደ አኼራ አላህ ወደ መረጠላቸው ዓለም እስከሚሸጋገሩ ድረስ ወንፊት አልነበራቸውም አሉ። ወንፊት ነገር የሚነፋ ነገር وما أكل خبزا مرققا حتى مات። ወደ አላህ መረጠላቸው ዓለም እስከሄዱ ጊዜ ድረስ እንዲያው ለስለስ ያለ እንጀራ እንኳ በልተው አያውቁም ነበር ይላል ረሱል ዓለይሂ ሰላቱ ወሰላም። وفي رواية ولا أرى شاة سميطا بعينه قط። وعن النعمان بن بشير رضي الله عنه قال: لقيت رأيت نبيكم صلى الله عليه وسلم وما يجد من الدقل ما يملأ بطنه الدقل تمر رديء። ይኸው እንደው አንድ እንደው የውዳቂ ተምር እንኳን እንግዲህ በሱ እንኳን ሆዳቸውን ሞልተው አያውቁም። እሱ እንኳን በጣም ይበዛባቸው ነበር ረሱል ዓለይሂ ሰላቱ ወሰላም ነው። وعن سهل بن سعد رضي الله عنه قال: ما رأى رسول الله صلى الله عليه وسلم النقي من حين ابتعثه الله تعالى حتى قبضه الله تعالى، فقيل له: هل من كان لكم في عهد رسول الله صلى الله عليه وسلم مناخل؟ قال: ما رأى رسول الله صلى الله عليه وسلم منخلا من حين ابتعثه الله تعالى حتى قبضه الله تعالى. فقيل له: كيف كنتم تأكلون الشعير غير منخول؟ قال: كنا نطحنه وننفخه فيطير ما طار وما بقي سريناه አሉ።
ያው ነብዩ አለይሂ ሰላቱ ወሰላም ቅድም እንደተናገርኩት መንፊያ እንኳን ወንፊት እንኳን አልነበራቸውም። እንዴት እንደሚመገቡ ነገር ዝም ብለን እፍፍ ብለን ለምግብ እናቀርበዋለን አሉ። የለቀቀ ይለቅ፣ ያለቀቀ ደግሞ ያው እንግዲህ አብሮ እንግዲህ በውሃ ይርስና እንዲያው እንግዲህ ቀሪውን እናርሰውና እንመገበው ነበር አሉ። ይሄ ሁሉ እንግዲህ የአላህን ዒባዳ በዛ ደረጃ ለመወጣት ፈልገው በዛ እንግዲህ እየተወጡ እንደዚህ ሆኖ እንደሆነ ማወቅ ይኖርብናል። النقي وهو بفتح النون وكسر القاف وتشديد الياء وهو الخبز الحوارة وهو الدرمك. قوله سريناه أي هو بثاء مثلثة ثم راء مشددة ثم ياء مثناة من تحت ثم نون أي بللناه وعجلناه ማለት ነው። وعن أبي هريرة رضي الله عنه قال خرج رسول الله صلى الله عليه وسلم ረሱል عليه الصلاة አቡ ሁረይራ አንድ ቀን ተቤታቸው ወጥተው ያው ወጥተው አገኟቸው አቡ ሁረይራን አንድ ቀን ማለት ነው። ነብዩ عليه الصلاة والسلام ወጥተዋል። ذات يوم ተለታት አንድ ቀን فإذا هو يا أبا بكر وعمر እንግዲህ አንተ ዑመርና አቡበክር አሏቸው። فقال ما أخرجكما من بيوتكما هذه الساعة ያላቸው በዚህ በሰዓት ተቤታችሁ ምን አስወጣቸው አሏቸው። እንግዲህ ማታም ነው የሚሉ ነገር የሚሉ አሉ፣ ጧትም ነው የሚሉ አሉ። አብዛኛው ማታ ነው ተቤት የወጡት አሉ። قال ብለዋሉ الجوع يا رسول الله ይሄ እኮ ረሃብ ነው ያስወጣን አላቸው። قال ብለዋሉ وأنا እኔም እንደዚሁ ተቤት አስወጣኝ አላቸው። والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁ لأخرجني الذي أخرجكما ያው ቅድም ያልኩት ነው። እናንተን ያወጣችሁ እኔንም አወጣኝ አሉና ነገረች። فقام معه ታዲያ ቆሙ ሁለቱም። فأتى رجلا من الأنصار ታዲያ አንድ አንሷር ቤት ነበር ሄዱ። فإذا هو ሄዱ ليس في بيته ሰውየው የአንሷሩ ቤቱ አልነበረም። فلما رأته المرأة قالت ያ ሴትዮዋ የአንሷሩ ሰውዬ አልነበረምና የአንሷሩ ሰውዬ ባለቤት ያየች ጊዜ قالت በላይ مرحبا وأهلا فقال لها رسول الله እንግዲህ ዛሬ እንዴት ያለ እንደው أهلا وسهلا አርሒቡ ዛሬ ትልቅ እንግዲህ ያመጣ አልሐምዱሊላህ አለችና እንደው أين فلان የት አለ ፉላን አከሌ ባለቤት የታል አሏት። قالت ብላለች ذهب يستعذب لنا الماء ትንሽ ውሃ ጸዳ ያለ ውሃ ሊያመጣልኝ ሄዷል አለችና ነገረቻቸው። ታዲያ إذا جاء الأنصاري አንሷሪዩ ያመጣ ያ ሰውየው فنظر إلى رسول الله صلى الله عليه ወደ ነብዩ عليه الصلاة والسلام አየ وصاحبيه ሶሒባቸውም አየ። ثم قال ብሎ አለ الحمد لله አላህ ከፍ ያለ ምስጋና ይገባው። ما أحد اليوم أكرم أضيافا مني ዛሬ እኮ በጣም ትልቅ እንግዳ መጣ እኔ ጋ። فانطلق فجاءه بعذق فيه بصل وتمر ورطب አለና እንግዲህ በጣም ትልቅ እንግዳ መጣለና ያው ተምሩን እሸቱንም አመጣላቸው ብሎ አላቸው። أخذ المدية ማሰሪያ ደግሞ የከብት ሊያርድላቸው በግ ነገር ማሰሪያ በእጁ ያዘ። فقال له ብለው አሉ رسول الله የአላህ መላክተኛ إياك والحلوب እንዲያውም የምትታለበውን ነገር እንዳታርድ አደራት አሉ። فذبح ሌላውን አረደ لهم ለሱ فأكلوا በሉ من الشاة ያው እንግዲህ ተዛ ተታረደው በሉ። ومن ذلك العذق وشربوا ተበሉ በኋላ ታዲያ ጠጡ። فلما أن شبعوا የጠገቡ ወረዋዩ قال رسول الله صلى الله عليه وسلم ብለዋል لأبي بكر وعمر ለአቡበክርና ለዑመር ብለዋል። والذي نفسي بيده እኔ ነፍሴ በእጄ በሆነችው ጌታ እምላለሁ አሉ። لتسألن عن هذا النعيم አላህ سبحانه وتعالى ተሰጠን ኒዕማ እኮ እንጠየቃለን يوم القيامة አሁን ተበላ ነው አሉ። أخرجكم من بيوتكم الجوع ተቤታችን ያስወጣን ራብ ስለነበረ እንግዲህ ثم لم ترجعوا حتى أصابكم هذا النعيم ያው አላህ سبحانه وتعالى ይሄን ኒዕማ እንግዲህ ሰጥቶን ወደ ቤታችን ልንመለስ ነውና አላህ በሰጠን ኒዕማ እንጠየቅበታለን። እንግዲህ ያው ዒባዳ እናደርጋለን ነው ነገሩ። እንግዲህ አላህ ነብዩ عليه الصلاة والسلام ይኸው እንደዚህ ያለ ሁኔታ እያሳለፉ ነው ያሉት። وعن خالد بن عمير العدوي قال خطبنا عتبة بن غزوان وكان أميرا على البصرة فحمد الله وأثنى عليه። እንግዲህ ገዝዋን የሚባል አሚር ነበር على البصرة በስራ የሚባል ሀገር መዲና። فحمد الله እሱ ኢማም ነበር፣ ሹም ነበር። አላህን አመሰገነ። በነብዩ ላይ ደግሞ ሶላት ሰላምታ እንዲወርድ ያደረገ። ثم قال ብለው አሉ። ثم قال አለ أما بعد ተዚህ በኋላ አሉ فإن الدنيا ዱንያ እኮ آذنت بصرم وولت حذاء ولم يبق منها إلا صبابة كصبابة الإناء يتصابها صاحبها። ዱንያ እኮ ትንሽ እንጥፍጣፊ ነች የቀረችው። ይኸው ሰውየው ውሃ ጀሪካ ውስጥ ውሃ ኑሮት ውሃውን እንደሚያንጠፈጥፈው ነገር ትንሽ እንጥፍጣፊ እንጂ ሌላ ምንም የቀረ ነገር የለም፣ አብቅታለች አሉና ነገሯቸው።
إنكم منتقلون እናንተ ትሄዳላችሁ፣ إلى دار ولا زوال لها እንግዲህ ወደ ሌላ ወደ መጨረሻው ሀገር ዓለም ትሸጋገራላችሁ አላቸው። فانتقلوا بخير بحضركم فإنه قد ذكر لنا أن الحجر يلقى من شفير جهنم فيهوى بها። ለነገሩ ይኸው እንግዲህ ጀሀነም እኮ ጀሀነም በጣም አፋፍ ላይ ሆኖ አንድ ድንጋይ ተጥሎ 70 عاما ነው 70 ዓመት ያህል እንዳልደረሰው አታውቁም። لا يدرك لها قعرا እዛው መጨረሻው ላይ 70 ዓመት ያህል ተጉዞ ያው በመንገድ ላይ እንደሆነ ማወቅ አታውቁም አሉ። والله لتملؤن አላህ ይሞላዋል አሉ። ያን እንደዚህ ያለውን ጀሀነም أفعجبتم አታዩም አትገረሙም? ولقد وذكر لنا أن ما بين مصراعين من مصارع الجنة مسيرة 40 عاما ይኸው አንዱ ጀነት አንስቶ አንዱ ጀነት ድረስ ደግሞ በመካከል ያለው 40 ዓመት የሚያስኬድ መሆኑን አታውቁም አሉ። ይሄ وليأتين عليها يوم غليظ ማለት ነው የተጨናነቀ ይሆናል። ይህም ጀነቱም ራሱ በጣም من الزحام ተሰው ብዛት ይኸው ጀነትንም አላህ ይሞላታል፣ እሳትንም አላህ ይሞላታል አሉ። ولقد رأيتموني ያየው سبعة مع رسول الله صلى الله عليه وسلم ሰባት ሰዎች እንግዲህ ነብዩ عليه الصلاة والسلام ለ7 ቀን ያህል ወጥተው ነበር ማለት ነው። ما لنا طعام የሚበሉት ነገር አልነበረም። إلا ورق الشجرة የዛፍ ቅጠል እንጂ حتى قرحت أشداقها فالتقطت بردة فشقها። ይኸው እንግዲህ ታዲያ ይሄን ቅጠሉን ሲበሉ አፋቸው ቆስሎ ነበር ይላሉ። بردة ታዲያ እንግዲህ فالتقطت ፈርድ فشققتها بيني وبين سعد። ታዲያ እንግዲህ ሌላው ሶሓባ አንድ ኩታ አንድ ጋቢ ነበራቸው። ያችን ጋቢያቸው ሰነጠቁና ለሁለት فاتزرت بنصفها واتزر سعد بنصفها አንዱን ለራሳቸው አራጉ፣ አንዱን እንግዲህ ለጓደኛው ሰጡ ማለት ነው። فلم أصبح اليوم እንግዲህ የዛ ቀኑ የነጋ ጊዜ منا أحد إلا أصبح أميرا على مصر من الأمصار። ይኸው ግዛቶቹ እንግዲህ የአንድ ግዛት ያልነበረው ነበር ማለት ነው። ብዙ ነበር። وإني أعوذ بالله أن أكون في نفسي عظيما وعند الله صغيرا። ይኸው ትልቅ ግዛት ትልቅ ያስተዳድር ነበርና ትልቅ ሰው ነበር። ታዲያ ምናሉ ዛሬ እንግዲህ ትልቅ ሰው መስዬ ነገ እንዳታሳንሰው وعند الله صغيرا እንዳታሳንሰኝ አሉና ያው ረሱል عليه الصلاة والسلام ተናገሩ። ሶሓባውም እንደዚሁ እንትን ብለዋል ማለት ነው። وعن أبي موسى الأشعري رضي الله عنه قال أخرجت لنا عائشة كساء وإزارا وغليظا قالت قبض رسول الله صلى الله عليه وسلم። ነቢዩ عليه الصلاة والسلام እኮ አላህ ወደ መረጠላቸው ዓለም ሲሸጋገሩ ኪሳእ ብሎ ማለት ልብስ አልነበራቸውም። ኢዛራቸውን ሽርጥ غليظ ወፍራም የሆነ حتى قالت حتى قبض رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ወደ አላህ እንግዲህ ወደ ጠራቸው እስከሄዱ ጊዜ ድረስ አንድ ሽርጥና አንድ ደግሞ እንደ ፎጣ ነገር እንደዛ ብቻ ነበራቸው፣ ወፍራም የሆነ ሌላ ምንም አልነበራቸው ነው። ያው አሁን ታዲያ እኛ ስንት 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 ሽርጥ አለን፣ ስንት ቀሚስ አለን፣ ስንት አለን? ተመልከት እንግዲህ። وعن أبي سعيد أبي وقاص رضي الله عنه قال إني لأول العرب رمى بسهم في سبيل الله ولقد كنا نغزو مع رسول الله صلى الله عليه وسلم ما لنا طعام إلا ورق الحبلة وهذا السمور حتى إن كان أحدنا ليضع كما تضع الشاة ما له خلط። አላህ ነብዩ عليه الصلاة والسلام እኮ እንግዲህ እኔ የመጀመሪያው ተዓረብ የመጀመሪያው ምናሉ ሰዒድ ኢብን አቢ ወቃስ የመጀመሪያው لأول العرب ጦር ወርዋሪ ነኝ አሉ። በጣም አውቃለሁኝ አሉ። ታዲያ ለነብዩ عليه الصلاة والسلام ዘመቻ ሄደን ነበርና የምንበላው ነገር አልነበረም አሉ። ነገር ግን ورق الحبلة ሑብላ የሚባል ቅጠልና وهذا السمور ሰሙር የሚባል ቅጠል ያንን ቅጠሉን እንበላ ነበር። حتى إن كان أحدنا ليضع كما تضع الشاة ما له خلط። ይኸው እንግዲህ ፍየል አሁን በጠጥ እንደምትል ሰገራችንም እንደዛ ነበር የሚሆነው፣ ሌላ የምንበላው ነገር አልነበረም አሉ። ይህን ሁሉ እንግዲህ ያው እንግዲህ አሳልፈው ነው ነብዩ عليه الصلاة والسلام የኡመቱ ብርሃን ለእኛ ብርሃን ሆነው ለእኛ መድኃኒት አድርጎ አላህ سبحانه وتعالى የላከልን ነብዩን ተምንም በላይ መውደድ ያለብን ማለት ነውና اللهم صل على سيدنا محمد وعلى آل محمد። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ አቡ ሁረይራ ሲናገሩ اللهم اجعل رزق آل محمد قوتا። እንግዲህ ጌታ ያሉ ነቢዩ عليه الصلاة والسلام የሙሐመድን ቤተሰቦች ቁታቸውን ምግባቸውን የዕለት ብቻ አድርገው የዕለት ብቻ አድርግላቸው እንዲያው እንዳይበዛ double እንዳይሆን ብለው ነቢዩ عليه الصلاة والسلام ዱዓ አድርገዋል። እንኳን ለራሳቸው ማለት ነው። وعن أبي هريرة رضي الله عنه قال والله الذي لا إله إلا هو إن كنت لأعتمد بكبدي على الأرض من الجوع وإن كنت لأشد الحجر على بطني من الجوع።
አቡ ሁረይራ ያው ነብዩ عليه الصلاة والسلام እንግዲህ አቡ ሁረይራ እንደሚናገሩ ናቸው። እኔ ወላሂ በጣም ርቦኝ ነበር አሉ። ርቦኝ ግን ተኝቼ እንደዛ ይሄን እንትኔን ሳምባዬን እንዲህ እንዲደግፍልኝ መሬት እተኛ ነበር አሉ። من الجوع ተራቡ የተነሳ وإن كنت لأشد الحجر ያው እንግዲህ ወይም ደግሞ على بطني من الجوع ወይ ደግሞ ድንጋይ እንዲህ አድርጌ እንዲህ ላይ አስር ነበረ። በጣም እንግዲህ እንደው እንትኑ በጣም ራቡ ሲበዛብኝ አሉ። ولقد قعدت يوما አንድ ቀን ተቀመጡ على طريقهم الذي መንገድ ተቀመጡ يخرجون منه ሰዎች ሲወጡ እንዲያውኝ فمر النبي صلى الله عليه وسلم ነብዩ عليه الصلاة والسلام በዛ በመንገድ ያለፉ አሉ። فتبسم ሳቁ አሉ حين رآني ያዩ ጊዜ وعرف አወቁ ما في وجهي ያው ፊት ላይ ያለውን አወቁ وما في نفسي ነፍሴ ላይ ያለው ثم قال ብሎ አሉ يا أبا هر አንተ አባ ሂር አሉ። قلت لبيك يا رسول الله አንቱ የአላህ መላእክተኛ لبيك አልኳቸው። قال الحق ومضى እንግዲህ ተከተለኝ አሉና መንገዳቸውን እንግዲህ ነገሩ ተከተልኳቸው። ومضى فاتبعته فدخل فاستأذن فأذن لي فدخلت فوجد لبنا في قدح فقال ያው እንግዲህ የተከተልኳቸውና እንግዲህ ወደ አንድ ቤት ገባን አሉ። እንግዲህ አዲያዛ በአንድ አኮሌ ነገር አንድ ወተት አገኘን አሉ። من أين هذا اللبن ይሄ ወተት የማን ነው አሉና ነብዩ عليه الصلاة والسلام ጠየቋቸው። قالوا ብለዋል أهداه لك ይሄ ሀዲያ ላንቱ የመጣ ነው። فلانة فلان أو فلانة ወይ ከሌ ወይ ከሌት የምትባለው ብለው ነገሯቸው ማለት ነው። እንግዲህ ሀዲያ ተሆነ ነብዩ عليه الصلاة والسلام ይጠቀማሉ። ሶደቃ ተሆነ ደግሞ ያው እንግዲህ አይጠቀሙም ነበር ማለት ነውና ለዛ ነው የጠየቁት። يا أبا هر አሉ። قلت لبيك يا رسول الله አንቱ ያላህ መላእክተኛ لبيك አቤት لبيك አልኳቸው አሉ። قال ብለዋል الحق إلى أهل الصفة ወደ አህሉ ሱፋዎች ሂድ አሉ። فادعهم ጥራቸው لي ወደ እኔ ጥራቸው አሉ። قال ብለዋል أهل الصفة أضياف الإسلام አህሉ ሱፋ ብሎ ማለት እኮ የሙስሊሞች ሁሉ እንግዶች ናቸው። ለምን እነሱ ቤታቸውን ምናቸውን ትተው ለአላህ ዝም ብለው ያደሩ ናቸው። ቢገኝ ይበላሉ፣ ባይገኝ ያድራሉ ማለት ነው። لا يأوون على أهل ولا مال ولا أحد አሁን ያልኩት ولا وكان إذا أتته صدقة ሶደቃ ያገኙ ጊዜ بعث بها إليهم ሶደቃ ሲመጣናተ ወደ እነሱ ይልኩላቸዋል። ولم يتناول منه شيئا ምንም ነገር አያስቀሩ ነበር። وإذا أتته هدية ሀዲያ ደግሞ የመጣላቸው ጊዜ أرسل إليهم ወደ እነሱ ይልኩላቸው أرسل ይልካሉ هدية وأصاب منها وأشركهم ታዲያ ትንሽ የተወሰነውን እንግዲህ አስቀርተው ወደ እነሱ ወደ አህሉ ሱፋ ይልኩላቸው ነበር ነው። فساءني ذلك فقلت وما هذا اللبن ይሄ ወተት ለማን في أهل الصفة አህሉ ሱፋ የሚሉ ሊጠጡ ነው አሉና እንግዲህ እኔ ራሴ እንግዲህ ተገረምኩ አሉ። كنت ብለው አሉ እሳቸው ለራሳቸው ርቧቸው ረሀብ ጥሏቸው ከዛ ድንጋዩን እየተደገፉ እዚህ ላይ ድንጋይ ሁሉ አስረው በጣም ወድቀው ነው እኮ ያሉት። ነብዩ እየሳቁባቸው አዩቸው ጊዜ ጥሩ አላቸው። አላህ ቅዋም ብርታቱ ሰጣቸው። ታዲያ ምን አሏቸው? كنت أحق أن أصيب من هذا اللبن ተዚህ ለበን እኮ شربة أتقوى بها እንግዲህ ተዚህ ተለበኑ እንግዲህ ያው እንግዲህ ይጠጣሉ ሀይ ይሆናሉ። فإذا جاءوا أمرني فكنت أن أعطيهم ያው ሰዎቹ አህሉ ሱፋ ወይ ደግሞ አህሉ ሱፋ ተጠርተው ሲመጡ እኔን አዘዙኝ አሉ። وما عسى أن يبلغني من هذا اللبن እንግዲህ ለሁሉም እንግዲህ ወተቱን እያዞርኩ እያዞርኩ እንዲያጠጣ እንግዲህ እነሱ ወደ 500 በላይ ይሆናሉ ነው የሚባለው። እና ولم يكن من طاعة الله وطاعة رسوله صلى الله عليه وسلم بد فأتيتهم فدعوتهم فأقبلوا واستأذنوا فأذن لهم وأخذوا مجالسهم فقال يا أبا هر እንግዲህ ያው እነሱ መጡ እንጂ ተመጡ በኋላ ቦታቸውን ያዙ። ቦታቸውን ተያዙ በኋላ بل لبيك يا رسول الله خذ فأعطهم አሏቸው እንጂ እንደገና እነሱ ተመጡ በኋላ ቦታቸውን ተያዙ በኋላ አንተ يا أبا هر አሉኝ፣ በል ያዝ ይሄን ወተት አንተ አጠጣቸው አሉኝ አሉ። فأخذت القدح فجعلت أعطيه الرجل فيشرب حتى يروى ثم يرد علي القدح فأعطيه الآخر فيشرب። ይኸው እንግዲህ ያን ይጠጣና ይጠግባል። ያን ይጠጣና ይጠግባል። አንደኛው ደግሞ ሁለተኛው ደግሞ ይጠጣል ይጠግባል። فيشرب حتى يروى ثم يرد علي القدح ደግሞ እንትኑን ያኮሌው ወደ እኔ ይመልሳሉ። حتى انتهيت እስከ መጨረሻው ድረስ إلى النبي صلى الله عليه وسلم ወደ ነብዩ عليه الصلاة والسلام ጠጥተው ሳይበቁ ተጨርስ መጥተዋል። وقد رأوا በቀድ አየነው القوم كلهم فأخذ القدح فوضعه على يده فنظر إلي فتبسم። ታዲያ ያንን ወተቱ ሁሉ የጠጣ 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 የጠጣውን አዩ አዩና ትንሽ ነገር ጭላጭ ነገር ቀረ አሉ። ወደ እኔ ያዩኝ አሉ ነብዩ እንትና አቡ ሁረይራ። فقال ብሎ አንተ አባ ሂር قلت ብዬ አልኳቸው፣ لبيك يا رسول الله አቤት لبيك አልኳቸው አሉ። قال بقيت أنا وأنت እንግዲህ ሁሉም ጠጣ የቀረ ነው እኔ እናንተ ነን አሉኝ አለ። قلت ብዬ አልካቸው صدقت يا رسول الله እውነት ተናገርኩ አላት። قال ብሎ አሉ اقعد ቁጭ በል فاشرب ጠጣ። فقعدت ተቀመጥኩ فشربت ጠጣሁኝ። فقال اشرب فشربت ሸረብኩ። فماذا يقول اشرب ጠጣ አሉ። ثم قلت حتى قلت والذي بعثك بالحق ما أجد له مسلكا قال فأرني فأعطيته القدح فحمد الله وتمه። እንግዲህ ያን በሙሉ እንዲያው ጠጣሉ ጠጣው ጠጣሉ ጠጣው ጠጣ በኋላ ያው እኔም ጠገብኩኝ አሉ። ለነብዩ عليه الصلاة والسلام ትንሽ ተረፈች። የተረፈችውን አላህን አመሰገኑና የአላህን ስም ጠሩና እሳቸው ደግሞ ጠጧት። وشرب الفضلة ቡኻሪ በዘገበው ሀዲስ ላይ እሳቸው ደግሞ ጠጡና አላህን አመሰገኑ ነው። እንግዲህ አንድ አኮሌ ወተት ተመልከተ። ይኸው እንግዲህ ነብዩ ሰሓቦቹ ነብዩን ጨምሮ እንግዲህ ነብዩን ቢሆኑ ይኸው ይህን ችግሩን ተቋቁመው እዚህ አላህ سبحانه وتعالى ያው እዚህ ደረጃ ያደረሳቸው እንግዲህ ያው እንግዲህ ለአላማቸው አላማቸው ምንድን ነበር? ላኢላሃ ኢለላህ ሙሐመድ ረሱሉላህ ለማስፋፋት ዲኑ እንዲሰነፋ የአላህን አማና ለመወጣት ነበርና በዛ ደረጃ ሆነው እንግዲህ ነብዩ ሙሐመድ عليه الصلاة والسلام የአላህ ሶላት ሰላም አላህ ያውርድባቸው ያው ደረጃ አድርሰውታል። ሶሐቦቹም ቢሆን የአላህ ረሕመት ይውረድባቸው። صلوات الله عليهم وسلامه أجمعين። እንግዲህ እዚሁ ላይ አቆማለሁኝ። አላህ በሰማንበት የምንሰራበት አላህ ያርገን። ደግሞ ችግር ሲያገኘው ሶብር አላህ ይስጠን። ኸይር ነገር ሲያገኘን ደግሞ አላህን አመስግነን ባገኘነው ኸይር በጎ ነገር የምንሰራ አላህ ያድርገው፣ አላህ ያድርገን። يا ربي አላህ اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم فرج همنا وغمنا وعنا وعن جميع المسلمين. اللهم ربنا يا ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم واهدنا ووفقنا إلى الحق وإلى طريق مستقيم. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين برحمتك أرحم الراحمين. الحمد لله رب العالمين. اللهم صل.